አስቸኳይ መረጃ፣ ለኦሮሚያ ሕዝብ የተላለፈ አስቸኳይ ሊደመጥ የሚገባ መልእክት። በሀገራችን ኢትዮጵያ ካሉ አብዛኛውን ስፋት ከሚሸፍኑ ማህበረሰቦች መካከል አንዱም የኦሮሚያ ሕዝብ ነው። ታዲያ ይህን ሁሉ አቀፍና ከሁሉም ጋር ተቻችሎ ለሚኖረው ሕዝብም አስቸኳይ ሊደመጡ የሚገቡ መልእክቶችም ተላልፈዋል። ታዲያ ይህ መልእክት ምን ይሆን? የተላለፈውስ ከማን ነው የሚለውን እኛም በመረጃችን ይዘናል፣ የምታደምጡት ይሆናል። በተጨማሪም ሳትታሰሩ ከኔ ተማሩ ሲል የቀድሞ ዲያቆን የአሁኑ ፓስተር ያስተላለፈውን ጥብቅ መልእክትም ይዘናል፣ የምናደርሳችሁ ይሆናል። በሌላኛው መረጃችን እጅግ ልብ ሰባሪ ዜና ተሰማ። ለበርካታ ዓመታት በእግዚአብሔር ቤት ያገለገሉ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በዋና ጸሐፊነት ያገለገሉ አባት ከዚህ ዓለም ድካም አረፉ። እኚህ አባት ማናቸው? የህልፈተ ሞታቸው ምክንያትስ ምን ይሆን የሚለውን በመረጃችን አካተናል። እስከ መረጃው ፍጻሜ አብራችሁን ቆዩ።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ እጅግ ልብ ሰባሪና አሳዛኝ መረጃ ተሰምቷል። ለበርካታ ዓመታት በእግዚአብሔር ቤት ያገለገሉ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በዋና ጸሐፊነት ያገለገሉ አባት ከዚህ ዓለም ድካም አረፉ። እኚህ አባት የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ህጋዊ እውቅና ባገኘበት ዘመንና ከዚያም መለስ ባሉ ዓመታት ህብረቱን በተባባሪ ዋና ጸሐፊነት የመሩ አቶ ሙላቱ ታዬም ነበሩ። ባደረባቸው ህመምም በሕክምና ሲረዱ ቆይተው በዛሬው ዕለትም ወደ አምላካቸው እቅፍም ተሰብስበዋል። አቶ ሙላቱ ታዬ በህብረቱ የምስረታ ዓመት ተቋሙ ተጠናክሮ እንዲወጣ በብዙ የተጉ፣ በአባል ቤተ እምነቶች ዘንድም ተወዳጅና የተከበሩም ነበሩ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትም በወንድማችን፣ በስራ ባልደረባችን፣ በአባታችን እረፍት የተሰማንን ጥልቅ ሐዘን እየገለጽን ለቤተሰቦቻቸው፣ ለወዳጆቻቸውና ለመላው ወንጌላውያን አማኞችም መጽናናቱን ይመኛል ሲል ህብረቱ በላከው መረጃም ገልጿል። እንዲሁም በርካታ የክርስቲያን ሚዲያዎችም በህልፈተ ሞታቸው ሀዘናቸውን መግለጻቸውን ተመልክተናል። እኛም በሚዲያችን ስም ለሟች ቤተሰቦች፣ ወዳጅ ዘመዶች መጽናናትን ይስጥልን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ በሀገራችን ኢትዮጵያ ያስነሳቸው በተለያዩ መንፈሳዊ አገልግሎት የሚያገለግሉ ነቢይ፣ ፓስተሮች እናም አገልጋዮች አሁን ላይ በጣት ከመቆጠር አልፈው በብዙ ስፍራ ለህዝቡ እየደረሱም ይገኛሉ። ታዲያ ከነዚህ መካከል ስሙ በስፋት የሚነሳው በተለያዩ ትንቢታዊ መልእክቶቹና ፈውሳዊ አገልግሎቶቹ የሚታወቀው እግዚአብሔር በዘመናችን ካስነሳቸው አገልጋዮች መካከልም አንዱ የሆነው ነቢይ ምንተስኖት በድሉም አንዱ ነው። ነቢይ ምንተስኖት ከጥቂት ዓመታት ወዲህ በህዝበ ክርስቲያን ዘንድ በስፋት እውቅናን ያካበተና በቲቪ መስኮት በመምጣትም ለብዙዎች ከእስራት ነፃ መውጣት ምክንያትም ሆኗል። ታዲያ ነቢይ ምንተስኖት በሚያገለግልበት Grace of Life ዓለም አቀፍ ቤተክርስቲያን ላይ ከወትሮ ለየት ያለ ክስተት መፈጠሩም ተሰምቷል። ነቢይ ምንተስኖት በድሉ ለኦሮሚያ ህዝብም አስቸኳይ መልእክትንም አጋርቷል። በመልእክቱ እንዳለውም ከሆነም የህይወት ጸጋ ዓለም አቀፍ ቤተክርስቲያን ከሻሸመኔ አጥቢያ ቤተክርስቲያን ዛሬ ላይ አንድ ማሳሰቢያና እንድታውቁት የሚገባ እውነታም ይዤ መጥቻለሁ። ይህም እውነታ ከዚህ ቀደም በለቀቅነው ቪዲዮ አንዳንድ ቲክቶከሮች የሚናገሩት የማይመች ቃልና በለቀቁት ያልተመቸ ቪዲዮ ቤተሰብ ከቤተሰብ ጋር፣ ወንድም ከወንድም ጋር ለማጋጨት በሰሩት ቪዲዮ መካከል ያለውን እውነታ ላደርሳችሁም በፊታችሁ መጥቻለሁ። ይህም እውነታ በበቆጂ ስለሚኖር ወንድማችን ገመቹ እግዚአብሔር በዚህ ስፍራ ላይ በተናገረው መልእክት መሰረት እግዚአብሔር በሰጠውና ባስተላለፈው ድምፅ ላይም ሀሳብ ከመሃል በመቁረጥ ወንድም ከወንድም ጋር፣ ቤተሰብን ከቤተሰብ ጋር ለማጋጨት በተሰራው ማስታወቂያ ላይ አንድ ሀሳብ ላጋራችሁ እወዳለሁ። ይህም ከእግዚአብሔር ቃል angle መሰረት በማድረግ እውነታውን እንድታውቁና በማይሆን በቲክቶክ በሚሰራጭ የሐሰት ወንጀልም ውስጣችሁ የሚናወጥ እናም የምትሸበሩ ሰዎች እውነትን በማወቅ ነገሮችን በመለየት ሕይወታችሁን እንድትቀጥሉ እፈልጋለሁ። ይህም መልእክት ወንድማችን ገመቹ ተብሎ እግዚአብሔር ለምልክት እንዲሆን ለናትናኤል ተገልጦ በዮሐንስ ወንጌል ምዕራፍ 1 ከቁጥር 46 እስከ 48 ላይ እንደተናገረው ለዚህ ወንድማችንም የእምነት ምልክት ይሆን ዘንድ የወንድሙን ስም አንድ ባለጠጋ ወንድም አለ በልያ የሚባል ተብሎ ምልክት የባለቤቱ ስምና የእሱ ስም ተጠርቷል። ይህ የሆነው ለዚህ ሰው እምነት እንዲሆን ነው። ስለዚህ በባህል መንፈስ አሰራር system ም የተደገመ ድግምት አለ ሲባል የተጠራው ስም ያስደገመበት ወንድሙ ነው በማለትም እርስ በርስ ወንድማማቾችን ለመገዳደልና በመካከላቸው ክፉ ዘርን ጸብን ለመዝራት ማህበራዊ ሚዲያ ላይ የሚሰራው የሐሰት ማስታወቂያ ላይ የተናወጣችሁ ሰዎችም የወንድም በልያ የስም መጠራት ለወንድማችን ገመቹ እምነት እንዲሆን እንጂ ወንድም ወንድምን የሚያነካካ ጉዳይ ኖሮም አይደለም። ዋናው ጉዳያችን በልያ ሳይሆን የገመቹ መፈታት ነው። በወንድማችን መፈታት ውስጥ እግዚአብሔር እንደሚፈታውና እንደፈታው በገባው ልክ የተገለጠበት መንገድ ነው እንጂ ጉዳያችን ከወንድም በልያ ጋርም አልነበረም። ስለዚህ ወንድም ወንድሙ ላይ አስደግሟል፣ አሰርቷል የተባለ የተነገረ መልእክትም የለም። ስለዚህ ይህን እውነታ በማወቅም በቲክቶክ የሚለቁትን የሐሰት መረጃዎች በመስማት ከእግዚአብሔር መንገድ እንዳትወጡ፣ በወንድማማቾች መካከልም ጸብን ባትዘሩ መልካም ነው ብዬ እናገራለሁ። እዚህ ስፍራ ላይ ያለው የሚያድን የሚታደግ የእግዚአብሔር እጅ ነው በማለትም የ Grace of Life ቤተክርስቲያን መስራችና ባለራዕይ ምንተስኖት በድሉ ጥብቅ መልእክቱንም አጋርቷል። ታዲያ በዚህ ላይም በርካቶች የጥያቄያቸውን ምላሽ ማግኘታቸውን በመግለጽም ሀሳባቸውንም ሰንዝረዋል። በተለያዩ ጊዜያቶች ላይም በተለያዩ ቤተክርስቲያን ላይ የሚነገሩ ትንቢቶችና መልእክቶችንም ወደ ተለያዩ የስሁት መንገዶች በመቀየርም ለሚዲያ ፍጆታና የኪስ ገንዘብ ማስገኛ መንገድ በመለወጥ ቪዲዮ እየተቆራረጡ ሲነገሩ እናደምጣለን። አሁን ላይም ከዚህ ቀደም በሕይወት ጸጋ ዓለም አቀፍ ቤተክርስቲያን ላይ በመገኘት ትንቢታዊ አገልግሎት የተቀበለው ወንድም በመውሰድም የተለያዩ የሐሰት ዜናዎች እየተናፈሱም ይገኛሉ። ይህንንም የሐሰት ንግርት በቤተ ክርስቲያን መስራችና ባለራዕይ በሆነው በነቢይ ምንተስኖት በድሉና በተገለገለ ወንድም ገመቹ ትክክለኛ ምላሽም ተሰጥቶበታል። እንድታደምጡት ጋበዝናችሁ።
እዚህ ለወንድማችን እምነት እንዲሆን ለምልክት የወንድሙ ስም አንድ ባለጠጋ ወንድም አለ በልያ የሚባል ተብሎ ምልክት የባለቤቱ ስምና የሱ ስም ተጠርቷል፣ ለዚህ ሰው እምነት እንዲሆን። ስለዚህ በመሃል መንፈስ አሰራር system የተደገመ ድግምት አለ ሲባል የተጠራውን ስም ያስደገመበት ወንድሙ ነው በማለት እርስ በርስ ወንድማማቾችን ለማገዳደልና በመካከላቸውም ክፉ ዘር ጸብን ለመዝራት ቲክቶከሮች በሚሰሩት ማስታወቂያ የተናወጣችሁ ሰዎች የወንድማችን የበልያ የስሙ መጠራት ለወንድማችን ለገመቹ እምነት እንዲሆን እንጂ ወንድም ወንድምን የሚያነካካ ጉዳይ ኖሮ አይደለም። ዋናው ጉዳያችን በልያ ሳይሆን የገመቹ መፈታት፣ የገመቹ የወንድማችን ቤቱ ነፃ መውጣት፣ ከታሰረበት እስራቱ መፈታት። ስለዚህ የወንድሙ የበልያ የስሙ መጠራት ለሱ እምነት እንዲሆን ጌታ እንደሚያየውና እንዳየው እንዲገባው ጌታ ወዶ የተገለጠበት መንገድ ነው። ስለዚህ ዋና ጉዳያችን በወንድማችን መፈታት ውስጥ እግዚአብሔር እንደሚፈታውና እንደፈታው እንዲገባው ዘንድ የተገለጠበት መንገድ እንጂ የበልያ የስሙ መጠራት ጉዳዩ issue ም ወንድማችን በልያ አይደለም። ስለዚህ ወንድማማቾች ይዋደዳሉ፣ በመካከላቸው ፍቅር አለ። ስለዚህ በማይሆን ንግግር የተሸበራችሁና የተናወጣችሁ ሰዎች እውነታው ይህ ነው። ስለዚህ ወንድምየው ላይ ወንድሙ አስደገመ የተባለ አሰርቷል የተባለም የተነገረ መልእክት የለም። ይህን እውነት በማወቅ በቲክቶክ በሚሰራጩ የሐሰት መረጃዎች በመስማት እናንተም ወደማይሆን ኃጢአት ውስጥና ከእግዚአብሔር መንገድ እንዳትወጡና እርስ በርስ በወንድማማቾች መካከል ጠብን ባትዘሩ መልካም ነው ብዬ አስባለሁ።
ወንድሜ ጋር ተጣላችሁ ምናምን ያላችሁ፣ እኔ ወንድሜ ወዳለሁ፣ አክብራለሁ። ምንም ከሱ ጋር ጥል የለኝም። እኔ ከሱ ጋር ሰላም ነው። አንዳንዶች ሰዎች ከወንድምህ ጋር ተጣላል ወይ ከሱ ጋር ተጣልታል ወይ ምናምን ብላችሁ እኔ በሌላ ነገር እንትን የምትለው ከሱ ጋር ጥል የለኝም። እኔ ምንም ነገር ከሱ ጋር ሰላም ነኝ። ከባለቤቱ ጋር ከምኑ ጋር ከምኑም ሰላም ነኝ። እኔ ምንም ነገር ከሱ ጋር ጥል የለኝም። እሱ ከኔ ጋር ጥል የለኝም።
በመጨረሻም ወደ ያዝንላችሁ መረጃችን ስናልፍ በተለያዩ ጊዜያቶች በርካታ ግራ አጋቢና አወዛጋቢ ሀሳቦችን በማንሳት የወንጌል አማኙ ላይ ጥያቄን ሲያስነሳ የምናውቀው በኦሮምኛ ቋንቋ ዝማሬዎችን ያበረከተልን እንዲሁም ወጣ ባለ መልኩም ዘፈን ኃጢአት አይደለም በማለት በኦሮምኛ የዘፈን ሙዚቃ ያስደመጠን በቀድሞ ሕይወቱ ዲያቆን የነበረው የአሁኑ ፓስተር በሌላ ከፍታ ብቅ ብሎ እንደኔ እንዳትታሰሩ ተጠንቀቁ ሲል የሕይወቱን ጠባሳ ባደረገው ቃለ መጠይቅ ላይም አድርሶናል። ፓስተር ከፍያለው ቱፋ በቀድሞ ሕይወቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አድጎ በአገልግሎት የቆየና የተማረ ሰውም ነው። ነገር ግን ከጊዜ ሂደቶች በኋላ ወደ ወንጌል አማኞች ህብረት በመቀላቀልም በዝማሬና በመጋቢነትም አገልግሏል። ታዲያ አሁን ላይም በፓስተርነት በማገልገል ላይ የሚገኘው ፓስተር ከፍያለው ቱፋም ስለ ሕይወቱ ውጣ ውረድም እንዲህ ሲልም ይናገራል። እኔ በሕይወቴ በብዙ challenge ኦች አልፌያለሁ። ነገር ግን እግዚአብሔር ለእኔ ከሱ ጋር ሆኜ ብቻ ሳይሆን አብሬው ሳልሆን ቀርቦኝም አይቼዋለሁ። እግዚአብሔርን በታሪክ ብቻ ሳይሆን በሕይወቴ ቀርቤው ያየውኝ ሰው ነኝ። የሰው ልጅ ችግር ላይ ነው ትኩረቱ፣ እግዚአብሔር ግን መፍትሄ ላይ ነው አይኖቹ። ብዙ ጊዜ የሰው ልጅ የሐሰት አስተማሪዎችን ይተቻል። የሐሰት አስተማሪ ስለኖረ ብቻ ሳይሆን ክርስትና የሚገለጥ ሕይወት ነው። ስለሆነም መገለጥ በመጣ ቁጥር ላልተገለጠላቸው ሰዎች ስህተት አስተምሮም ይሆንባቸዋል። Bible ን እንደተረዳነው ነው የሚገባን በማለትም የእግዚአብሔር ቅርበትና አባትነትን በመግለጽም መናገሩንም አድምጠናል። ታዲያ ፓስተር ከፍያለው በአንድ ወቅት ላይም ከወንጌል አማኞች ማህበረሰብ ወጣ ያሉ ከመጽሐፍ ቅዱስ እውነታዎች ጋርም ሲቃረንና ተስማሚ ያልሆኑ ሀሳቦችን በማንሳትም በብዙዎች ዘንድ ስሙ በስፋት የሚነሳም ነበር። በፖለቲካ ጉዳዮች ላይ በመግባት እልህ በተላበሰ አንደበት የሚናገረው ከፍያለው የተገለጠበት በአንድ ወቅትም እኔ ከወንጌል አማኝ ህብረት የለውም፣ የራሴን መስመር ይዣለው ያለውንም ተመልክተናል። በብዙ የስሁት መንገድ በመሄድም ኢየሱስ ኦሮሞ ነው በማለት ከመጽሐፍ ቅዱስ ባፈነገጠ እውነታ የሚናገረው ከፍያለውንም ተመልክተን ነበር። ታዲያ አሁን ላይም ለጥቂት ጊዜያት ከማህበራዊ ሚዲያ ራሱን ያገለለው በቀድሞ ስያሜው ፓስተር ከፍያለው በማለት የሚጠራው አገልጋይ አሁን ላይም ወንድም ከፍያለው ብላችሁ ጥሩኝ፣ ቶሎ ተቀበሉኝ፣ እመኑኝ ማለት አልችልም። ነገር ግን የማምነው ነገር ጳውሎስን የለወጠ ከፍያለውን መለወጥ አይከብደውም። በእስር ላይ ሳለው እግዚአብሔር ብዙ አስተምሮኛል። ይቅርታ መጠየቅ በጣም ትልቅ ነገር ነው። ብዙ የማይገቡ ቃላቶችን ተናግሬያለሁ። በቀደመው ጊዜ ላይ በፕሮቴስታንት ተደብቄ ኦሮሞነትን ሰብኬያለሁ። አሁን ላይ ይህ እንዲሆን አልፈቅድም። በእስር ላይ ሳለው ራሴን እንዳይ እግዚአብሔር እድልም ሰጥቶኛል። በእስር ላይ መቻቻል አለ። እኔ እንደ ኦሮሞ ቄሮ ብወሰድ በእስር ቤት የአማራ ፋኖም አለ። በአንድ ክፍል ቤት ውስጥም 40ና 60 ሆኖ እየኖረ ኢትዮጵያ በሚያክል ሰፊ ሜዳና ባልተነካ መሬት ላይም የሚያበላላን ነገር የለም። አሁን ላይ ሰዎች እኔን በመስደብ ጊዜያቸውን አያጥፉ። ምክንያቱም አንተ ማትረባ እዛ ቦታ ላይ እንዴት ተገኘ እያልኩኝም ራሴን እየወቀስኩ ያለሁበት ጊዜ ነው። ከዚህ ቀደም ብዙ መራር ንግግሮችን የተናገርኩባቸው ጊዜያቶች አሉ። ስለ አዲስ አበባ ወጣቶች ብዙ ተናግሬያለሁ። የኔ መጥፎ ጠባሳም ሆኖ አልፏል። አሁን ላይ ግን ራሳቸውን በቀደመው እኔነት የሚያስብ ሰውም ከመታሰራችሁ በፊት ተጠንቀቁ ስል መልእክት አስተላልፋለሁ በማለትም የቀድሞው ፓስተር ከፍያለው መልእክቱንም አጋርቷል። ታዲያ ፓስተር ከፍያለው የእስሩ ምክንያትስ ምን ይሆን የሚለውንም በሌላኛው መረጃችን የምናደርሳችሁ ይሆናል። ውድ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ